በሶሪያ በአደባባይ ላይ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ ወጡ። በሶሪያ በሃማ ከተማ አቅራቢያ በአደባባይ ላይ የተቀመጠ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ ወጥተዋል። በርካታ የክርስትና እምነት ተከታዮች በሚኖሩበት ሱካለቢያ በተባለ ማዕከላዊ የሶሪያ ከተማ የበዓሉን መቃረብ ተከትሎ የተሰቀለው የገና ዛፍ ፊቱን በጭንብል በሸፈነ ታጣቂ በእሳት ሲቃጠል በማህበራዊ ትስስር ገጾች ላይ ታይቷል። ፕሬዝዳንት በሽር አልአሳድን ከስልጣን ያስወገደውን ውጊያ የመራው ታጣቂ ቡድኑ ቃጠሎውን የፈጸሙት ሰዎች የውጭ ተዋጊዎች መሆናቸውን፣ በአሁኑ ወቅት በቁጥጥር ስር መዋላቸውንና ዛፉ በፍጥነት እንደሚጠገን ተናግሯል። በሺዎች የሚቆጠሩ ተቃዋሚዎች ድርጊቱ በተፈጸመበት ሱካለቢያና ሌሎች የሶሪያ አካባቢዎች በመውጣት አዲሱ አስተዳደር ለአናሳ የማህበረሰብ ክፍሎች ጥበቃ እንዲያደርግ ጠይቀዋል። በዋና ከተማዋ ደማስቆ ለተቃውሞ የወጡ የእምነቱ ተከታዮች መስቀልና የሶሪያን ባንዲራ በመያዝ ለመስቀላችን እንሞታለን የሚሉ መፈክሮችን አንግበው ታይተዋል። ከኤኤፍፒ ጋር ቆይታ ያደረገ አንድ ሰልፈኛ እምነታችንን በነጻነት ማንጸባረቅ የማንችል ከሆነ እዚህ ምንም አንሰራም ሲል ተናግሯል። ሶሪያ የበርካታ ጎሳና ሃይማኖት ቡድኖች መገኛ ናት። ከእነዚህም መካከል ኩርዶች፣ አርመኖች፣ አስራዊያን ክርስቲያኖች፣ ድሩዜ፣ አላዊት ሺያና የአረብ ሱኒዎች የሚጠቀሱ ሲሆን አብዛኛው የእስልምና እምነት ተከታይ ህዝብ ነው። ምዕራባውያንን ጨምሮ በሶሪያ የሚንቀሳቀሱ የመብት ተሟጋቾች አዲስ የሚዋቀረው መንግስት የሁሉንም ሶሪያውያንና እምነት ተከታዮች መብት እንዲያከብር እየተጠየቀ ይገኛል። ከዚህ ባለፈም አዲሱ መንግስት ከሃይማኖታዊ መንግስት ተላቆ ነፃ መንግስት እንዲቋቋም አሜሪካና ምዕራባውያን ጫና ማሳደራቸውን ቀጥለዋል። የሩሲያ መርከብ በሜዲትራኒያን ባህር መስጠሟን ሩሲያ አስታወቀች። በሞተር ክፍል መፈንዳት ምክንያት ኡርዛ ማጆር የተባለችው የሩሲያ የጭነት መርከብ በሜዲትራኒያን ባህር በስፔንና አልጄሪያ መካከል መስጠሟን እና ሁለት ሰራተኞቿ መጥፋታቸውን ሩሲያ አስታውቃለች። በ2009 የተገነባችው መርከቧ የሩሲያ መከላከያ ሚኒስቴር አካል በሆነው ኦቦሮኖ ሎጂስቲካ ኩባንያ ስር ነበር የምትተዳደረው። ቀደም ሲል ኩባንያው መርከቧ ሁለት ግዙፍ የወደብ መርከቦችን ይዛ ወደ ሩሲያዋ ሩቅ ምስራቅ ወደብ እያመራች ነበር። የውጭ ጉዳይ ሚኒስቴሩ የቀውስ ክፍል ባወጣው መግለጫ ከ16ቱ የመርከቧ ሰራተኞች ውስጥ 14 ከአደጋው መትረፋቸውንና ወደ ስፔን መወሰዳቸውን የገለጸ ሲሆን ሁለት ሰራተኞች ግን እስካሁን የደረሱበት አልታወቀም ብሏል። መግለጫው ፍንዳታው በምን ምክንያት እንደተከሰተ አልገለጸም። የመርከቧ ባለቤት ከ4 ቀናት በፊት ወደ ሩቅ ምስራቁ ወደብ የሚተከሉ የተለዩ ክሬኖችንና በረዶ መስበሪያዎችን ጭና ነበር። የመርከቧ የመከታተያ መረጃ መርከቧ ከሩሲያ ሴንት ፒተርስበርግ ታህሳስ 11 2024 መነሳቷንና ሰኞ ዕለት በአልጄሪያና ስፔን ሆና የመጨረሻ ምልክት መስጠቷን ገልጿል። ሮይተርስ የስፔኑን ኢል ሲፓኞል የተባለውን የዜና ድረገጽ ጠቅሶ እንደዘገበው ሰራተኞቹ የስፔን ባህር ኃይልን ጨምሮ በርካታ ቡድኖች በተሳተፉበት የነፍስ አድን ስራ ወደ ስፔኗ ወደብ ካርታገና መውጣት ተችሏል። የባህር ኃይል መርከብ ሰራተኞቹን በማዳን ጥረት ተሳትፋለች። የሰጠመችው መርከብ ጥር 22 2024 ወደ ሩቅ ምስራቅ ወደብ ትደርሳለች ተብሎ ታስቦ ነበር። በዓለም የበረራ ታሪክ እጅግ ግራ አጋቢ ሆኖ የተመዘገበውና ከ10 ዓመት በፊት የደረሰበት ያልታወቀውን አውሮፕላን ማሌዥያ በድጋሚ መፈለግ ልትጀምር መሆኑ ተሰማ። ማሌዥያ ከ10 ዓመታት በፊት የደረሰበት ያልታወቀውን ንብረትነቱ የማሌዥያ ኤርላይንስ የበረራ ቁጥሩ MH 370 የሆነውን አውሮፕላን ፍለጋውን ድጋሚ ልትጀምር መሆኑን ሮይተርስ ዘግቧል። የአውሮፕላኑ መሰወር በዓለም የበረራ ታሪክ እጅግ ግራ አጋቢ ሆኖ ተመዝግቧል። የበረራ ቁጥሩ MH 370 የሆነው ቦይንግ 777 አውሮፕላን የተሰወረው በመጋቢት 2014 ከኩአላ ላምፑር ወደ ቤጂንግ 277 ሰዎችን ይዞ እየበረረ በነበረበት ወቅት ነው። የሀገሪቱ ትራንስፖርት ሚኒስትር አንቶኒ ሎክ ኦሽን ኢንፊኒቲ ከተባለው የአሰሳ ኩባንያ በደቡባዊ ህንድ ውቅያኖስ ፍለጋ ለማድረግ ሀሳብ መቅረቡን ተናግረዋል። ይህ ኩባንያ ለመጨረሻ ጊዜ የተካሄደውንና በ2018 ያበቃውን የዚህን አውሮፕላን ፍለጋ ያካሄደ ነው።
የአውሮፕላኑ ስብርባሪ ከተገኘ ኩባንያው 70 ሚሊዮን ዶላር እንደሚያገኝ ሎክ ተናግረዋል። የኛ ኃላፊነትና ቁርጠኝነት ለተጎጂ ቤተሰቦች ነው ብለዋል ሎክ። ይህ ጊዜ ስብርባሪ የሚገኝበትና ለቤተሰቦቻቸው የምናሳውቅበት ይሆናል የሚል ተስፋ አለን። የማሌዥያ ባለስልጣናት መጀመሪያ ላይ አውሮፕላኑ ጠለፋ ሳይፈጸምበት እንደማይቀር ሲናገሩ ነበር። የተወሰኑ ያልተረጋገጡና የተወሰኑ ደግሞ የአውሮፕላኑ ናቸው ተብለው የሚታመኑ ስብርባሪዎች በአፍሪካ የባህር ዳርቻዎችና በህንድ ውቅያኖስ በሚገኙ ደሴቶች ተንሳፈው ተገኝተዋል። ከ150 በላይ ተሳፋሪዎቹ ቻይናውያን የነበሩ ሲሆን ቤተሰቦቻቸው የማሌዥያ አየር መንገድ፣ ቦይንግ የአውሮፕላን ሞተር ሰሪ፣ ሮልስ ሮይስ፣ አሊያንስ ኢንሹራንስ ቡድን፣ ሌሎችም ካሳ እንዲከፍሏቸው ጠይቀዋል። በ2018 ማሌዥያ ኦሽን ኢንፊኒቲ አውሮፕላኑን የሚያገኝ ከሆነ 70 ሚሊዮን ዶላር ለመስጠት ተስማምታ ነበር። ነገር ግን ሁለት ጊዜ ያደረገው ሙከራ ሳይሳካ ቀርቷል። ከዚያ ቀጥሎ ማሌዥያ፣ ቻይናና አውስትራሊያ በደቡብ ህንድ ውቅያኖስ ኢንስማርት ሳተላይትና አውሮፕላን በማገናኘት በ120 ስኩዌር ኪሎ ሜትር የሸፈነ ፍለጋ አድርገውም ነበር።